አማራ ክልል ያጋጠመውን የጸጥታ ችግር ለመፍታት ህዝቡን የሰላሙ ባለቤት በማድረግ የተከናወነው ህግ የማስከበር ተግባር ውጤት እያመጣ መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። ርዕሰ መስተዳደር የአረጋ ከበደ የ2016 በጀት ዓመት የአስፈጻሚ ተቋማትን እቅድ አፈጻጸም ለምክር ቤቱ አቅርበዋል። ዘመኑ ይርጋ ተጨማሪ አለው።
የአማራ ክልል ርዕሰ መስተዳድር አረጋ ከበደም የአስፈጻሚ ተቋማትን የ2016 በጀት ዓመት የእቅድ አፈጻጸም ሪፖርት አቅርበዋል። ባለፉት ዓመታት ከመደማመጥና ችግሮችን በውይይት ከመፍታት ይልቅ የኃይል አማራጮችን እንደ ችግር መፍቻ መንገድ ማየት ለዘርፈ ብዙ ችግር እየዳረገ መሆኑን አንስተዋል። ይህም የክልሉን ሕዝብ የቀድሞ አብሮነት እሴቱን የሸረሸረና ሰብአዊና ቁሳዊ ጉዳቶች እንዲደርሱ ያደረገ ክስተት መሆኑን በመግለጽ፣
ክልላችን ከቅርብ ጊዜ ወዲህ በውስጥና በውጭ ጠላቶች የተቀናጀ የጥፋት ተልዕኮ ሰላሙ ተናግቶ ይገኛል። በክልሉ ውስጥ ከመቻቻልና ችግሮችን ወይም ጥያቄዎችን በሰላማዊ መንገድ ከመፍታት ይልቅ በሴራና በኃይል ለመፍታት የመሞከር ልምምድ በተደጋጋሚ ታይቷል። በክልላችን ከአብሮነት ይልቅ ተነጣይነት ወይም ጽንፈኝነት፣ ከአንድነት ይልቅ መለያየትን፣ ልዩነትን በሰለጠነ መንገድ ከመፍታት ይልቅ በኃይልና በአፈሙዝ የመፍታት ኋላ ቀር ልማድ እጅግ ክሱት የሆነ አደጋ ሆኗል። በዚህም ምክንያት በተፈጠሩ ግጭቶች ቀላል የማይባል የሕይወትና የንብረት ውድመት ደርሷል። በተመሳሳይ በሕዝቦችና በማንነቶች መካከል አለመተማመንና መጠራጠር ተፈጥሯል። ከዚህ ባሻገር ሕዝባችን ከነበሩት መልካም እሴቶች እና የከፍታ ማማ ያወረዱ ክስተቶች ገጥመውናል።
ባለፈው ዓመት ሐምሌ ወር መጨረሻ ጀምሮ በተከሰተው የጸጥታ ችግር የክልሉን መንግስት በኃይል የመናድ ሙከራም በፌዴራልና በክልሉ የጸጥታ ኃይል የተቀናጀ ሕግ የማስከበር ተግባር ክልሉን ከመፍረስ አደጋ መታደግ ተችሏል ብለዋል ርዕሰ መስተዳድሩ በሪፖርታቸውም።
በበጀት ዓመቱ የክልላችን መንግስት ከፌዴራል መንግስት ጋር በመቀናጀት ባከናወነው ሕግ የማስከበር ተግባር በ2015 ሐምሌ ወር መጨረሻ ወይም ደግሞ ነሐሴ ወር መጀመሪያ የነበረውን አስከፊ ሁኔታ ወደ ድልና ተስፋ ቀይሮታል። በሂደቱ ተበትኖ የነበረ የመንግስት መዋቅር ተሰብስቧል። ይህ ኃይል እንደገና ራሱን አደራጅቶ ስራውን ሲያከናውን ቆይቷል። በጠላት የተሳሳተ ፕሮፓጋንዳ ተዳግሮ እና ተበትኖ የነበረው የክልላችን የጸጥታ መዋቅር እንደገና ራሱን አድሶና አደራጅቶ ወደ ስራ ገብቷል።
ከሕግ ማስከበሩ ጎን ለጎን ህዝቡ የሰላሙ ባለቤት እንዲሆን ሰፊ ስራ መሰራቱን የገለጹት ርዕሰ መስተዳድሩም የክልሉን ሰላም በዘላቂነት ለማረጋገጥ በሚከናወነው ሁለንተናዊ ተግባር የምክር ቤት አባላት የድርሻችሁን ልትወጡ ይገባል ብለዋል።
በአሁኑ ወቅት አብዛኛው ህዝብ በቀጥታም ሆነ በተዘዋዋሪ መንገድ የደረሰውን ጉዳት እያወገዘ እና የሰላም ሁኔታውን እንዲያንሰራራ የራሱን ጥረት እያበረከተ ይገኛል። በአጠቃላይ የሰላም ሁኔታ ከዚህ የበለጠ መሻሻል ያለበትና በእኛም በኩል ይህን እንደሚሆን ብንተማመንም ይህን የተከበረ ምክር ቤት ጨምሮ ሌሎች የሰላም ኃይሎች ተቀናጅተው በመስራት በክልሉ የህግ የበላይነት መረጋገጥ ዘላቂና አስተማማኝ ሰላም ማስፈን ይጠበቅብናል።